بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله سيدنا محمد رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። مرحبا። إن شاء الله አላህ ፈቃድ الوجيز في عقيدة السلف الصالح الركن الخامس الإيمان باليوم الآخر ተሚለው ጀምረን 80 ገጽ ላይ ኢንሻአላህ እንቀጥላለን። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እንግዲህ በተወሰነ ደረጃ አይተናል። በአላህ ማመን፣ በመላይኮች ማመን፣ በመጽሐፍቶች እና በሩሱሎች ማመን የሚለውን ዘርዘር አድርገን ለመማር ሞክረናል። ዛሬ ደግሞ አምስተኛው ማዕዘን የሆነውን በመጨረሻ ቀን ማመን የሚለውን እናያለን ኢንሻአላህ። أهل السنة والجماعة የሱና የጀማዓ ሰዎች يعتقدون ያምናሉ፣ ويؤمنون ያው ነው፣ باليوم الآخر በመጨረሻ ቀን ያምናሉ፣ በልባቸው ይቋጥራሉ። وهو ይሄ የመጨረሻ ቀን የሚባለው اليوم الذي يحيي الله تعالى አላህ ሕያው የሚያረግበት የሆነ ቀን ነው። وهو እሱ اليوم ቀን ነው። الذي يحيي الله አላህ ሕያው የሚያረግበት تعالى ከፍ ያለው አላህ فيه በዛ በቀን ውስጥ الخلق ፍጡሩን ሕያው የሚያደርግበት የሆነ ቀን ነው። بعد موتهم ተሞቱ በኋላ፣ وبعثهم من قبورهم ና ተቀብራቸው ከተነሱ በኋላ፣ ثم يحاسبهم على أعمالهم ተዛም በስራቸው ይተሳሰባቸዋል። الله جل وعلا ተቀብራቸው ታስነሳቸው ሕያው ታረጋቸው በኋላ ፊቱ አቅርቦ ይተሳሰባቸዋል በስራቸው ላይ። ይህ ማለት أي الاعتقاد الجازم ማለት ነው ይላል። ቁርጥ ያለን መቋጠር ነው ወይም ማመንን ማመን ነው። والتصديق الكامل ሙሉ የሆነ እውነት ማለት ነው። ምንም መሸራረፍ የሌለው بيوم القيامة በቂያም ቀን ሰዎች ጌታቸው ፊት የሚቆሙበት ቀን። والإيمان እንዲሁም ማመን ነው። بكل ما أخبر به الله تبارك وتعالى አላህ በነገረን ሁሉ ስለ ቂያም ቀን በቁርአን ውስጥ በነገረን ሁሉ ማመን ነው። تبارك ክብሩ የላቀ وتعالى ከፍ ያለ የሆነው አላህ في كتابه በቁርአን ውስጥ ማለት ነው። وأخبر به رسوله عفوا ረሱል صلى الله عليه وسلم በሱ የተናገሩበት ነው። በተናገሩበት ማመን ነው። مما يكون بعد الموت ተሞት በኋላ በሚሆነው ነገር من بعث መቀስቀስ፣ وحساب መተሳሰብ፣ وثواب ሰዋብ ማግኘት፣ وعقاب እንዲሁም ተቅጣት አላህም በቁርአኑ ረሱልም በሐዲሳቸው ባወሩት በሁሉም ማመን ነው። ስለ ሙቶ መነሳት፣ በስራችን መተሳሰብ፣ በስራችን ሰዋብ ማግኘት፣ በስራቸው ቅጣት ማግኘት አላህ ይጠብቀን። وحتى يدخل أهل الجنة الجنة وأهل النار النار የጀነት ሰዎች ጀነት እስከሚገቡ ድረስ የእሳት ሰዎች እሳት እስከሚገቡ ድረስ የነገሩንም ማመን ነው። በአጠቃላይ لقد أكد الله سبحانه وتعالى ጥራት የተገባው ከፍ ያለው አላህ አጠንክሯል። ذكر اليوم الآخر የመጨረሻ ቀን ማውሳትን አጠንክሮ ነው ያዋሳው። في كتابه العزيز በተከበረው ኪታብ ውስጥ في مواضع كثيرة በብዙ ቦታዎች ላይ وربط الإيمان به በመጨረሻ ቀን ማመንን አያይዟል። وربط بالإيمان بالله جل وعلا በአላህ ማመን ጋር አያይዞ ያነሳዋል። جل የላቀ وتعالى ከፍ ያለው በሆነው አላህ ማመን ጋራ በመጨረሻ ቀን ማመንን አያይዞ ያመጣዋል። فقال تعالى አላህ እንዲህ ይላል፣ والذين يؤمنون እነዛ ናቸው አላህን ፈሪዎች፣ ቁርአን መመሪያ የሚሆናቸው አላህን ፈሪዎች እነዛ ናቸው ይላል። يؤمنون የሚያምኑ بما أنزل إليك አንተ ዘንድ በወረደው በቁርአን وما أنزل من قبلك ታንተ በስተፊት ባሉት ኪታቦች የሚያምኑ ናቸው። وبالآخرة በመጨረሻይቱም አገር هم እነሱ يوقنون እርግጥ የሚሉ ናቸው ይላል። የሚያምኑ ብሎ አልተወም እሱ ላይ እንደውም يوقنون የቂን ያስፈልገዋል። በየትኛውም ስለ ቂያም ቀን በሚነገረው ጉዳይ ጥርጣሬ ሊገባ አይገባም ማለት ነው። وأهل السنة والجماعة የሱና የጀማዓ ሰዎች يؤمنون ያምናሉ بأن وقت قيام الساعة ትንሣኤዋ ወይም ቂያም ቀን የሚቆምበት ጊዜው علمه እውቀቱ መቼ እንደሆነ عند الله تعالى ከፍ አለው አላህ ዘንድ እንጂ ማንም አያውቀውም። لا يعلمه أحد አንድም ሰው አያውቀውም إلا هو سبحانه እሱ እንጂ፣ ጥራት የተገባው ጌታችን አላህ እንጂ ማንም አያውቀውም። حتى النبي صلى الله عليه وسلم ነቢያችን እንኳ ቢሆኑ قل إنما علمها عند ربي እውቀቷ ጌታያ ዘንድ ነው በል ነው የተባሉት። قال تعالى አላህ በቁርአን እንዲህ ይላል። قال الله تعالى نعم إن الله عنده علم الساعة አላህ እሱ ዘንድ ነው የቂያም ቀን መቆሚያ እውቀት እሱ ዘንድ ነው ይላል። ለማንም አላካፈርም ሚስጥሩን። لا يجليها لوقتها إلا هو እንደሚለው ማለት ነው። እሱ ብቻ እንጂ ወቅቷን የምቆምበትን ጊዜ እውቀቷን ለማንም አልገለጸውም አላህ። ጅብሪል እንኳ ነቢዩን ዓለይሂ ሰላቱ ወሰላም በጠየቃቸው ጊዜ ما المسؤول عنها بأعلم من السائل ነው ያሉት። እኔ የምጠየቀው ከአንተ ተምጠይቀኝ በላይ የማውቀው ነገር አይደለም አሉት። ስለ እሷ የጠየቀኝ አላቀውም አሉት። ስለ ምልክቶቿ ሲጠይቀወት ነው ነቢ ሰለላሁ ዐለይሂ ወሰለም ምልክቶቿን የተናገሩት። እና ቂያም ቀን የምትሆንባትን ቀን ማንም አያውቅም፣ ለማንም አልነገረም። ወኢዛ ካነ አላህ አላህ የሆነ ጊዜ ቀድ አኽፋ የደበቀ የሆነ ጊዜ በእርግጥ የደበቀ የሆነ ጊዜ ወቅተ ውቁዕ ሰዓቲ ቂያም ቀን የምትወድቅበትን ቀን አን ዒባዲሂ ተባሮቹ የደበቀ የሆነ ጊዜ ፈኢነሁ ተዓላ እሱ አላህ ከፍ ያለው ቀድ ጀዐለ ለሃ አማራትን ምልክቶችን አድርጓል። ወዓላማትን አንድ ነው። ወአሽራጦን ሶስቱም አንድ ናቸው፣ ምልክቶች ማለት ነው። አሽራጥ ጀሙ ሸረጢ ነው። ይሄ ዓላመቱ አማራት የሆነውም ጀሙ አማረቲን ወይሄ ዓላመቱ ማለት ነውና አማራቲን ወዓላማቲን ወአሽራጦን ምልክቶች አድርጎላታል ማለት ነው። ተዱሉ አላ ቁርቢ ውቁዒሃ መከሰቷ በመቅረቡ ላይ የሚያመለክቱ የሆኑ ምልክቶችን አድርጓል። ወዩእሚኑነ አህሉ ሱና ወልጀማዓ ያምናሉ ቢኩል ማ የቀዑ ሚን አሽራጥ ሰዓት ሱግራ ወልኩብራ። አህለ ሱና ያምናሉ ቢኩል ማ የቀዑ በሚከሰተው ሁሉ ሚን አሽራጥ ሰዓት ሱግራ ተቂያም ቀን ምልክቶች ትናንሾቹንም አሽራጥ ቅድም እንዳለው ምልክቶች ናቸው ማለት ነው ብለናል። ትናንሽ እና ትላልቅ ተብለው ይከፈላሉ። እነሱ ደግሞ ቂያም ቀን ምልክቶች ማለት ነው። እና ተቂያም ቀን ምልክቶች በሚከሰተው ሁሉ ያምናሉ። ተትናንሾቹም ወልኩብራ ተትላልቆቹም አለቲ እነዛ ሂየ አማራቱን ምልክቶች የሆኑ አላ ቅያም ሰዓቲ ቂያም ቀን በመቆሙ ላይ ምልክቶች በሆኑት በትልቁም በትንሹም ተቂያም ቀን ምልክቶች በሚከሰተው በሁሉም ያምናሉ። የሆነውም እንደሆነ ወደፊት የሚሆነውም እንደሚሆን ያምናሉ አህለ ሱና ወልጀማዓ። እንግዲህ ትናንሽ ምልክቶች የተከሰቱ አሉ፣ አሁን ድረስ ያሉ አሉ፣ ወደፊት የሚመጡ ይኖራሉ። ትላልቁ ደግሞ ገና ወደፊት የሚጠበቅ ነው። ቂያም ቀን ሊሆን ሲል ብዙ ሳይቆይ የሚሆንባቸው የሆኑ 10 ዋና ዋና ምልክቶች አሉ። በዚያ ሁሉ ያምናሉ አህለ ሱና ወልጀማዓ። ለአነሃ በምልክቶቹ ማመን ተድኹሉ ይገባልና ፊል ኢማን ቢልየውሚል አኺር በመጨረሻ ቀን ማመን ባለው ውስጥ ይካተታልና ማለት ነው። እንግዲህ የኢማን መሰረት ማነው አምስተኛው በመጨረሻ ቀን ማመን ነው ብለናል። በትልቁም በትንሹም በቂያም ቀን ምልክቶች ማመን በመጨረሻ ቀን ማመን በሚለው ይካተታል። አላማቱ ሰዓት ሱግራ የትናንሾቹ ምልክቶች የቂያም ቀን ምልክቶች የሚናገር ነው ወደፊት የምንመለከተው። ወሄ እነዛም ትናንሽ ምልክቶች አለቲ እነሱ ናቸው ተተቀደሙ ቅያመ ሰዓቲ ቂያም ቀን መቆምን ቀድመው የሚመጡ የሆኑ ቢአዝማን ሙተፋዊተቲን በተለያየ ዘመን ነው። ባይሆን ቀድመው ሲመጡ በተለያየ ዘመን ነው። ወሙተጣዊለቲን ረጅም በሆነም ዘመን ወተኩኑ ሚን ነውዕ ልሙዕታድ ከተለመደው አይነትም ይሆናል እኛ ከምናውቀው አይነት። ወቀድ የዝሃሩ ባዕዱሃ ሙሳሂበን ሊልአሽራጥ ልኩብራ ከፊሉ ደግሞ ተትላልቁ ምልክቶች ጋርም ተጎዳይቶ ተቆራይቶ የሚመጣም ይፋ የሚሆንም ይኖራል። ወቀድ የዝሃሩ በእርግጥ ይፋ ይሆናል ባዕዱሃ ከፊሏ ሙሳሂበን የተጎዳኘ ሆኖ ሊልአሽራጥ ልኩብራ ለትላልቆቹ ምልክቶች። ወዓላማቱ አሽራጥ ሰዓት ሱግራ ትናንሾቹ የትንሣኤ ምልክት የሚባሉት ከቲረቱን ጅደን በጣም ብዙ ናቸው። ወነዝኩሩ ልአነ ሸይአን ሚማ ሰሐ ሚንሃ አሁን አነ ማለት አልአን አሁን እናዋሳለን ይላሉ እዚህ ቦታ ላይ ሸይአን የተወሰነን ሚማ ሰሐ ሶሂህ ሆኖ ተመጣው ሚንሃ ተነዛ ተትናንሾቹ ምልክቶች فمن ذلك بعثة النبي صلى الله عليه وسلم፣ ከዚያ ውስጥ ተትናንሽ ምልክት ከሚባሉት ውስጥ የነቢዩ መላክ ራሱ የቂያም ቀን ምልክት ነው። ምክንያቱም ነቢያቱ ሁሉ ተልከው አብቅተው ወደ ቂያም ቀን ሊቃረብ ሲል ነው ነቢ صلى الله عليه وسلم የተላኩትና የኔ መላክ ራሱ ምልክት ነው ብለዋል ነቢዩ መሐመድ صلى الله عليه وسلم። وختم النبوة والرسالة به፣ ሪሳላም ነቢይነትም በሰው መደምደሙ ሌላ ረሱል ወደፊት የማይላክ መሆኑ ቂያም ቀን መቅረቡን የሚያመለክት ነው። ይህ እንግዲህ የዛሬ 1443 ዓመት አካባቢ ጀምሮ የታየ ምልክት ነው ማለት ነው። ወመውቱሁ ሰለላሁ ዐለይሂ ወሰለም፣ እንዲሁም መሞታቸው ነቢ ሰለላሁ ዐለይሂ ወሰለም ምልክት ነው። የኔ ምልክት ብለው የቂያም ቀን ትንሽ ምልክቶች ሲቆጥሩ የመጀመሪያ የኔ ሞት ብለው ነው የተናገሩ ነቢ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወዐላ አሊሂም እዛው ነው፣ በቤተሰቦቻቸው ላይ ይወደድ ማለት ነው። ሌላው ወፈትሁ በይተል መቅዲስ፣ የበይተል መቅዲስ መከፈት ነው። በይተል መቅዲስ ነቢ ሰለላሁ ዐለይሂ ወሰለም በሚላኩ ሰዓት በነሷሮቹ ቁጥጥር ስር ነበር የነበረው። በነ ቀይሶ በነ ሂረቅል ስር ነበር የነበረው። በዑመር ብኑ ኸጣብ ጊዜና ተከፍቷል። እሱም ነቢ ሰለላሁ ዐለይሂ ወሰለም ቂያም ቀን ምልክት ነው መከፈቱ ብለው ነበር። በእሳቸው ጊዜ አልተከፈተም፣ በዑመር ጊዜ ተከፈተ። ወዙሁሩል ፊተኒ፣ ፈተናዎች ይፋ መሆናቸው። ፈተና ማለት መልኩ ብዙ ነው። ከዛ ውስጥ ሙስሊም ለሙስሊም እርስ በርስ መጠላላቱ፣ መሰዳደቡ፣ መከፋፈሩ፣ መገዳደሉ እስከዚህ ድረስ ያለው ፈተና ይባላል። እኒህ ነገሮች ይፋ መሆናቸው ነቢ ሰለላሁ ዐለይሂ ወሰለም የቂያም ቀን ምልክት እንደሚሆኑ ተናግረው ነበር። ሁኗል። ይሄ ያለም ነው፣ በፊትም የነበረ ነው። ወትባዑ ሰነን ልኡመም ልማድያ፣ ያለፉት ህዝቦችን መንገድ መከተል፣ ያለፉት የይሁዳ የነሳሮችን መንገድ መከተል እንዲሁ ተቂያም ቀን ምልክት ቆጥረውታል ነቢ ሰለላሁ ዐለይሂ ወሰለም። ሚነል የሁድ ወነሳራ፣ ተይሁዳና ተነሳሮች የሆኑትን ያለፉትን ህዝቦች መንገዱን መከተል በየትኛውም አግባብ ማለት ነው። በየትኛውም አቅጣጫ ባበላል ሊሆን ይችላል፣ ባለባበስ ሊሆን ይችላል፣ ባቆራረጥ ሊሆን ይችላል። አጠቃላይ እነሱ በሚሆኑት አይነት መሆን ተቂያም ቀን ምልክቶች አንድኛው ነው፣ ተትናንሾች ውስጥ ማለት ነው። ይሄም የሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ለው ደኸሉ ጁሕረ ضቢን ለደኸልቱሙ እስከ ማለት ነው የደረሱ። ስንዝር በስንዝር ትከተሏቸዋላችኋል። ስንዝር በስንዝር ጆሮና ጆሮ እንደሚመሳሰለው ወይም ያንካስቴ ሹልና ሹል እንደሚመሳሰለው ትከተሏቸዋላችኋል። እንደው የወከሎ ጉድጓድ ውስጥ ቢገቡ ትገባላችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ማለት ብዙ የሚያስቸግር ነገር እንኳ ቢሆን አይ ጥሩ ቢሆን ነው ስልጣኔ ነው ብላችሁ ትከተላላችሁ ማለት ነው። ይሄ ወከሎ ጉድጓድ ጠባብም ነው፣ በጣም ግምም ነው። ያን እንኳ ነገር አትተውትም። ጋያ ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። አሁን የምታዩት ነው። ብዙ ሙስሊም ተብዬ የነቢ ሰለላሁ ዐለይሂ ወሰለም ተከታይ ነኝ ባይ የአውሮፓዎችን የይሁዳ ነሳሮችን ሱና አካሃድ ደንብ ሲከተል ታየዋለህ። የላይኛውን ቀድሞ ቀመሱን ሲያስረዝም፣ ጺሙን ሲላጭ፣ ጸጉሩን በአንድ በኩል ቆርጦ በአንድ በኩል ሲያንከረፍፈው፣ በቃ እነሱ ተለበሱት ቀዳዳ ሱሪ ለብሶ መሄድ ፋሽን ሆነበት ዘመን ላይ ደረስ። ቀዳዳ ሱሪ መቼም ለዲኋቸው አልሐምዱሊላህ ቢቀደድባቸው ፋሽን ነው ብሎ ይናገራሉ። ደግ ሆኗል እንጂ የሚገርም ነው። ሱሪ ቢገለበጥ ቂጡ ላይ ታጥቆ የቂጡን ክርክር እያሳየ መሄድ ፋሽን ተብሎ ተዚህ በላይ የሚያስጠላ የለም እኮ። ግን ተከትለው ታየዋለህ፣ ሙስሊም ተብዬዎች ማለት ነው። ሱሪ የወለቀባቸው ፈርከክ ፈርከክ እያሉ፣ ምክንያቱም ገጠም ታረገው እግሩን ሾልክ ይልበታልና። በጣም ይገርሙኛል፣ ያዓጅቡኛል። በገዛ እጃቸው ትግል ውስጥ መግባት ማለት ነው። ራቁቷን ሴትየቱ በዚህ በብርድ ቦታ በዚህ በብርድ ሰዓት ላይ ራቁቷን ስከድ አይበርዳትም። ይሄ ነው እኮ حتى لو دخلوا جحر ضب لدخلتموه ማለት እኮ ይሄ ነው። ሌላ ያለው በጣም የሚያስቸግር፣ የሚያስጠይፍ፣ የሚያሳዝን የሆነ ነገር ይሰራሉ። እነሱን ሰርተውታል ተብሎ ማለት ነው። ይሄ የቂያም ቀን ምልክት ነው። أحبتي في الله። ሌላው وخروج الدجالين ብዙ አታላዮች መውጣታቸው። የመጨረሻው አታላይ ደጃል እስከሚመጣ፣ ደጃል ማለት አታላይ ማለት ነው። ያልሆነውን ነው የሚል። وادعياء النبوة የነብይነት ሞጋቾች፣ እዛው ነብዩ እያሉ ሙሰሊመቱል ከዛብ ወጣ፣ አስወዱል አንስይ መጣ። ከዛ ሰው ተሞት በኋላ ሰጃህ መጣች። እንዲህ እንዲህ እያለ እነ ሙክታር ብኑ ዑበይድ ሌሎችም ነብይ ነን እያሉ እነ አብዱራህማን አልቃዲያኒ አሁንማ ጴንጤ ሆነ ማለት ነብይ ሆነ ማለት ነው። ተውት እንግዲህ ሁሉም ነብይ ነኝ እያለ እየሞግትልህ ይዟል። ይሄ የቂያም ቀን ምልክት ነው። የቂያም ቀን ምልክት ነው። በጣም የሚገርም እኮ ነው። ያም ተነስቶ ነብይ ነኝ ይልሃል። ሳር ሲያበላ ታየዋለህ፣ ቆሻሻ ሲያጠጣ ታየዋለህ፣ ፈውሳለሁ እያለ ማለት ነው በነብይነት ስም። እና ብዙ አታላዮች መውጣቱ ይህን ቀድሞ ነቢ ስ ላ የተናገሩት ነው። ነቢይነት ሞጋች መውጣታ ووضع الأحاديث المكذوبة على رسول الله صلى الله عليه وسلم በረሱል ላይ ያልተባለን የረሱልን صلى الله عليه وسلم ሐዲስ አስመስሎ ማስቀመጥ፣ ረሱል ብለውታል ብሎ ማለት ነው። የሚገርም ታሪክ በሙስጠላ ላይ እንሰማለን። በተለያየ መንገድ ደግሞ ይሄ የተቀመጠው አንዱ ዲንን የደገፍኩ የመሰለው አንዱ ዲንን ለማጥፋት አስቦ በነቢ ስ ላ ሰለም ያላሉትም ብለዋል ብሎ የተቀመጠ ሐዲስ ተውት። ይሄንን ለሚያውቁ ሰው ይጭነቀው። ورفض سنته የነቢዩን ሱና መተው፣ የነቢዩን ሱና መተው ترك፣ ይሄም የቂያም ቀን ምልክት ነው። وكثرة الكذب ውሸት መብዛት፣ ውሸት መብዛት። በአሁን ሰዓት ውሸት መብዛት የሚለው ቃል ላይገልጠው ይችላል። ውሸት ሱና መሆን ቢሉት ይሻል ይሆናል ምናልባት። ምክንያቱም በተለይ ወደ መናኸሪያ ተርክማ መናኸሪያ ለውሸት አይሰራም እንደሚያስብል ነገር ነው የምትመለከተው። እለለበት ቦታ እዚህ ቦታ ደርሻለሁ ነው የሚለው። እንደው የእኛ ያልናቸው ወንድሞቻችን ላይ ያየሁት ነው የሚገርመኝ። እኔ ገና ኮምቦልቻ እያለ አረጎ ነኝ ይላል፣ ውሸቱን ማለት ነው። ገና ደጋን እያለ ኮምቦልቻ ደርሻለሁ ይላል፣ ወይ ኮምቦልቻ እያለ ገና ደጋን ነኝ ይላል። እንደዚህ አይነት ግን ይሄ በእነሱ ብቻ እነሱ ላይ ይበዛል ማለት ነው እንጂ የውሸት ጉዳይ የሁሉም ሰው የአፍ መፍቻ ሆኗል። የቂያም ቀን ምልክቱ ነው። መቅረቡን ይጭነቀው ወንድሜ ሆይ። وعدم التثبت في نقل الأخبار ወሬም በማስተላለፍ ዙሪያ ተሌላ ሰው አንስቶ ወሬም በማስተላለፍ ዙሪያ አለማረጋገጥ። ይሄ በፌስቡክ ዓለም መቼ የምታውቁት ነገር ነው። ዝም ብሎ ብቻ በተለይ ባሁንማ በዚህ በጦርነትማ የምትሰማው ጉር ነው፣ ጉር ነው። እኔ እንጃ የሚያወራው ማን እንደሆነ አላቅም። እንደው ሸይጣን መካከላችን ገብቶ ዝም ብሎ ተያዘ፣ ተከፈተ፣ ተለቀቀ፣ እዚህ ደረሱ፣ እዛ ሄዱ፣ በቃ ዝም ብሎ ውሸት። የእነሱን ስራ የሚሰራም ሰው አይጠፋም መሰለ ውስጣችን። እንዲህ አይነት ወሬ መንቀል የቂያም ቀን ምልክት ነው። ልብ እንበል። መጀመሪያ አንቂ ለወቃል ነቢ ስ ላ ሰለም እንዲህ ተባለ እንዲህ አለ ከልክለዋል። ለሰውየው ለውሸት ለወንጀል ይበቃዋል። أن يحدث بكل ما سمع ነው ያሉት። የሰማው ሁሉ ማውራቱ መጀመሪያ የሰማኸው እውነት ነው ውሸት ነው ማረጋገጥ የመጀመሪያ ስራ መሆን አለበት እንጂ። ሌላው ورفع العلم እውቀት መነሳቱ ነው። ጥራዝ ነጠቅ መሆኑ ዓሊም ሳይሆን ዓሊም ነኝ ይላል። ዓሊሞቹ ሄደዋል። والتماس العلم عند الأصاغر ትልልቅ ዓሊሞች ሞልተው ህፃኖች ዘንድ ዕልም መፈለግ። وظهور الجهل والفساد መሃይምነት ጥፋት መብዛት فساد። وذهاب الصالحين ደጋጎቹ መሄዳቸው ደጋጎቹ ሰዎች ወደ አኼራ መሻገራቸው። ونقض عرى الإسلام عروة عروة የእስልምና ዘለበቶች እያንዳንዷ ዘለበት መፍረሷ ተምን ይጀምራል ብለውናል ነቢ ስ ሰለም በአላህ መመሪያ ተመፍረድ ይጀምራል አሉ። መጨረሻ በሶላት ይጠናቀቃል። አሁን እንግዲህ መፍረሱን እያያችሁ ነው ያላችሁ። ማን ነው በቁርአን የሚመራ? ይሄ የቂያም ቀን ምልክት ነው። ወተዳዒ ልኡመሚ ሌሎቹ ህዝቦች መጠራራታቸው አንድ ሁነው እነሱም የተለያዩ ሁነው እያለ አንድ ሁነው መጠራራታቸው ለማጥፋት አላ ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ኡማ ላይ ልክ አንዲት ቆሪ ላይ ተጠራርተው እንደሚበሉት ነው ይቀራመቷቸዋል ያሉት። ግን የዛን ሰዓት አንሰን ነው እንደሚሏቸው አይደለም አሉ። ብዙ ናችሁ ግን የጎርፍ አጣጣ ናችሁ አሉ ነቢ ስ ሰለም። ምንም አትረቡ። አሁን የምታየው ነው። በቢሊየን የምንቆጠር ሙስሊሞች እንገኛለን በዓለም ላይ። ግን የት ነው የእስላም መመሪያ የሚከበረው? እስላም የሚከበረው የሚፈራው? ተው እንግዲህ ይሄ የቂያም ቀን ምልክት ነው። ሱመ ጉርበቱ ልእስላሚ ወአህሊ ተዛ እስላም እንግዳ መሆኑ እንግዳ ይሆናል አሉ። እስላምን አጥብቀው የሚሰው እንግዳ ይሆናሉ፣ እንደ ሌላ ፋራ ተደርገው የሚታዩበት ጊዜ ይመጣል ብለዋል። በዲአ ልእስላሙ ገሪባ ወሰዑዱ ወደፊት ወሰዑዱ ገሪባ ነው ያሉት። እስላም እንግዳ ሆኖ ነው የጀመረው። እንደምታውቁ ነብዩ ብቻ ናቸው የጀመሩት። ከዛ ሰሃቡ እንዲህ እያለ እንዲህ እያለ በስቶ ተከብሮ መጨረሻ ወደ እንግዲነት ይመለሳል አሉ። ፈጡባ ሊልጉረባ ለእንግዳዎች የዛን ሰዓት አማረላቸው አሉ። ጥብቅ አድርገው ዲናቸውን እሳት እንደ መጨበጥ የሚሆንበት ጊዜ ይመጣ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እሳት እነዛ ሰዎች አጅራቸው ደግሞ ከ50 ሰሃባ በላይ እንደሚበልጥ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትና ይሄ አሁኑ ሰዓት መሆኑ ይመስላል። ወከስረቱል ቀትሊ ግድያ መብዛቱ كثرة الهرج ብለውታል ነቢ ስ ሰለም። ግድያ መብዛት ቶ አሁን የሰው ደም ተውሻ ደም በታች ሆኗል ማለት የሚቻልበት ሁኔታ ነው። በአውሮፓ ስትሄድ አንድ ውሻ፣ አንድ ወንድሜ እየነገረ ባለፈው የመጀመሪያ ቤት ውስጥ ያላት ክብር ይላል ሲነግረኝ ሚስቱ ናት አለ። ቀጥሎ ውሻው ነው አለ። ቀጥሎ ልጁ ነው አለ። አራተኛ ነው አላባወራው። የሚገርም ነው። እንዲህ የሚከበርበት ዓለም እናያለን። ግን የእኛ እንድም በእነሱ መሳሪያ ዛሬ ይጨርሱናል፣ ያጫርሱናል። ይሄ የቂያም ቀን ምልክት ነው፣ ግድያ መብዛቱ። وتمني الموت من شدة البلاء፣ ተበላው መበርታት የተነሳ ሞትን መመኘት። ኧረ እንደ ሙቼ ባረፍኩ፣ ሞት መቼም አይፈለግም ነበር አይደል? ኧረ ዛሬስ በሞትኩኝ። حتى ነቢ ስ ምን ይላሉ? ወንድሙ ቀብር ላይ ሄዶ ተንከባሎ ምነው እንዳንተ በሞትኩ ይላል አሉ። ለዲኑ ሳይሆን በዱንያ ችግር እኮ ነው። وكثرة موت الفجأة፣ የድንገት ሞት መብዛት አሉ። አሁን እንግዲህ ያው ምንም ለእናንተ የሚነገር አይደለም። እዚህ በግፊት ሞተ ይልሃል፣ እዚህ በሱካር ሞተ ይልሃል፣ እዚህ በመኪና አደጋ፣ እዚህ በመብራት፣ እዚህ በምኑ ዝም ብሎ መሄድ ሆኗል። والموت في الزلازل والأمراض፣ በመሬት መንቀጥቀጥ መሞት መብዛት ነው። አሁን በዚህ ዘመን እንኳ የሰማነውን ሰምታችኋል። እንዲሁ ደግሞ በሽታ መብዛቱ፣ በሽታ መበርከት፣ የበሽታው አይነት እንግዲህ ያስበው፣ እዚህ ኢቦላ ይልሃል፣ እዚህ ኤዲስ ይልሃል፣ ምን ትለዋለህ? አሁን ደግሞ አዲስ የመጣ ይኸው ኮሮና የሚያደርገውን እያየን ያለ ነው። وقلة عدد الرجال፣ የወንዶች ቁጥር ማነስ እስከ መጨረሻ ላይ እንግዲህ ያው ወደ percent ሲታሰብ አንድ ወንድ በ40 በ50 ሴት የሚገመትበት ቀድር እንደሚመጣ ተነግሯል። አሁንም በተጨባጭ ስትመለከተው ምክንያቱም በመጀመሪያ ደረጃ ወንዱ የሚያንሰው በምንድን ነው ይላሉ ዑለሞች ሲነግሩን፣ ጦርነት በመብዛት የተነሳ ነው። አሁን በየጦር ሜዳ የሚረግፈው ማን ነው? ወንድ ነው። የትኛውም ሀገር ስትሄድ ማለት ነው። በኢራቅ ስትሄድ እኮ አሁን በጣም የሚያሳዝን ነው የሚናገር፣ ጨርሶ ወንድ ሁሉ ሙቶ ሴት ነው ይባላል የቀረው። እኛም ሀገር እንግዲህ የምታየው ነው። ይሄ ሁሉ ከዛም ሆነ ከዚህ የሚዋጋ ጦረኛ ሁሉ እያለቀ ማን ነው የሚቀረው? ሴት ነው የሚቀረው። ሌላው ባወላለድም እንደዚሁ ወንዱ እያነሰ ሴቱ እየበዛ ሊወለድ ይችላል። በየቤት ያለው ነው። ይኸውማ እኔ ቤት ብነግራችሁ ሁለት ወንድ ነው ያለኝ፣ ወደ ስድስት እና ሰባት ሴቶች አሉ። በየቤታችን ብናየው እንደዚህ ነው። ቀላል ነው፣ ወንዱም ይበዛል እና አወላለዱ ራሱ ማለት ነው ሴቱ ይበዛል፣ ወንዱ ያንሳልና وقلة عدد الرجال وكثرة النساء ሴት መብዛቱ ነው። وظهورهن ይፋ ሁነው መሄዳቸው ነው። ምንም ያለ እፍረት كاسيات عاريات የለበሱ መስለው ራቁታቸው መሄዳቸው። የወጣው ብር ቶ ለዚህ ለቆማጣ ባንቲያቸው ማለት ነው። ባንት ናት አይደለም? ተባንት አትወጣም መቼም። ለዚህ ለቆማጣ ባንታቸው የሚያወጡት ወይ ሱፍ ነው ወይ ምንድን ነው፣ ብዙ ብር ነው። ለብሰናል ብላ ነው የምትቆበደው፣ ግን እሷ ራቁቷን ሄደች ያለው ምንም መቼም ማንም ሰው የሚያውቀው የአደባባይ ምስጢር ነው ይሄ። وظهورهن كاسيات عاريات رب كاسية في الدنيا عارية في الآخرة የተባለች ዱንያ የለበሰ ይለብሳል የምትባል ስንት ነገ አላህ ዘንድ ግን ራቁትሽን ነበርሽ ተብላ የምትቀጣ ማለት ነው። አጭር ይሆናል፣ ጠባብ ይሆናል፣ ስስ ይሆናል። ይሄን ሱሪ ስንት እንደሚገዙት አስበው እንግዲህ። ሱስ ሽንቁርቁር ይሆናል። እንደዚሁ ተቃራኒ ጾታ የሚስብ ሊሆን ይችላል። ያው ነው ለብሳ እንዳለበሰኝ ነው። ሸርጥ ስምንት ሸርጦች አሉት ለሴት ልብስ። ከነዛ ስትመለከቱ ይሄ እንግዲህ ተጎደለ የተወሰነው ነው የቆጠርኩት እና ኢንሻአላህ ወደ ማሳረፍ ሄዳለሁኝ። ሌላው وتفشي الزنا في الطرقات፣ መንገድ ላይ ዚና ይፋ መሆን። መንገድ ላይ እንግዲህ እዛ ሀገር ይኑራ ይኑራ ምናልባት እኔ ይህን ለማውራት አልችልም። ወደ ጅቡቲ ሲከር ግን በጣም የሚያሳዝን ነገር ነው የሚያወሩት። በባህር ዳርቻ ላይ የሚሰራውን ጉድ መቼም እዚህም እንግዲህ አላውቅም። ለማንኛውም ይሄ ነገር የቂያም ቀን ምልክት ነው። ዚና ይፋ መሆን፣ ዚና መብዛት። ምናልባት መንገድ የሚለው ግዴታ መንገድ ላይ ሊሆን ይችላል። ዛች ጓዳችን ደበቅ ብለንም እየተለቀቀልን የምናየውም እኮ ያው ነው። መንገድ ላይ፣ አደባባይ ላይ፣ አየር ላይ ወጣ እኮ ማለት ነው። እኛም የዛ የወንጀሉ ተካፋይ እንደምንሆን ልብ እንበል። አላህ ሰው ባያየን አላህ ያየናል። ልብ እንበል ወንድሞቼ። ጓዳ ገብተን እነዚህ ሞባይል ላይ ከፍተን የምናያቸው ነገሮች ያ አላህ አላህ እንፍራ። አለማፈር ነው፣ የቂያም ቀን ምልክት ነው። ሌላው وظهور أعوان الظلمة من الشرطة الذين يجلدون الناس፣ የዛሊም አመራሮች ረዳቶች መብዛታቸው። من الشرطة፣ አው شرطة ታውቃላችሁ መቼም ፖሊስ ማለት ነው አይደል?
አለዚነ የጅሊዱነ ሰውን የሚገርፉ የሆኑ ማለት ነው። ለዛ ለፖለቲካ ፓርቲያቸው ሲሉ ሲገርፉ የነበሩት እንግዲህ የወያኔ ስርዓት ይህንን በደንብ አሳይቶናል አይደለም? በደንብ በተለይ እኛ ሙስሊሞች ላይማ በጣም የሰላ የሆነ ጅራፋቸው ነው ሲለቀቅ የነበረውና እነዚህ ሁሉ ምንድናቸው? የቂያም ቀን ትናንሽ ምልክቶች የሚባሉት ነው። ኢንሻአላህ ነገ በሚቀጥለው ላይ እንመለከታለን። ሰዓቱ በጣም እየሄደ ስለሆነ እንግዲህ እነዚህ ሁሉ ምስጋና አይደሉም። ታዲያ ምስጋና አይደሉም። የሚመሰገኑም ይኖራሉ። ምሳሌ የነብዩ መላክ መመስገን ነው። ከዛ ውጭ ግን እንዲሁ ቤተል መቅደስ መከፈቱ፣ የነብዩ የነቢይነት ሪሳላ መደምደማቸው፣ ከዛ ውጭ ያሉ ጨርሰው የሚወገዙ ናቸው። አላህ መፍራት እየቀለለ ሸይጣን እያሸነፈ እኒህ ነገሮች የሚሰሩ መሆናቸው ተቂያም ቀን ምልክቶች እንደሆኑ እየነገሩ ነውና እኛ ከዚህ ነገር ላይ ማግለልና መጠንቀቅ መራቅ ይጠበቅብናል። ወቢላሂ ተውፊቅ። ቂያም ቀን እየቀረበ ነው። እንፍራ፣ እንጨነቅ፣ እንስራ፣ እንዘጋጅ። ወላሁ አዕለም። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።